Wow! ሞቅ አድርጋችሁ ተቀበሉት እባካችሁ። የቆዳ ዲዛይነር ነው ሰለሞን። ወደ መድረኩ ና እባክህ ወጣት ሰለሞን። ሰለሞን፣ አይ እንዴት ነህ? ሰላም ነህ? እስኪ አረፍ በል።
ሰላም ነው።
አዎ፣ እኔን ለማናደድ ነው የሚመስለው የፀጉር style። ቢኒያሚር የሚባል አንድ ድሮ ኢትዮጵያ ፖስተር ላይ የነበረ ሰው ታውቃለህ? ፎቶ እሱ ከእሱ ተወሰነው ፀጉሩን
አዎ አውቀዋለሁ። አይደለም እንደዚህ በራሴ።
በራስ style ነው። የዘመን ወጣት በፀጉር ጉዳይ ላይ ብዙ ጊዜ አስተያየት አልሰጥም፣ ምክንያቱም ቅናት ነው ይመስልብኝ። ለማንኛውም እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እያየሁ ነበረ በጣም ታሪክን። Leather Institute ለ3 ዓመት ተምረሃል።
አዎ ተምሬያለሁ።
ከዛ በኋላ እዛ እያለህም ይሄ ሰነፍ ነው ለምንም አይበቃም ተብለህ እንደውም ከዛ ከወጣ በኋላ ራሱ ቀጣሪ ሁሉ አጥተሃል።
እዛ መጀመሪያ እዛ ኢንስቲትዩት እያለሁ በስንፍና የነበር ሁሉም ሰው የሚያውቀኝ። ከዛ በኋላ ከኢንስቲትዩት ተመርቄ እንደውም አትመረቅም ሁላ ተብዬ ነበረ። ከዛ ያው ተመረቅኩኝ ብቻ። ከዛ በኋላ 2 ዓመት ሙሉ የሚቀጥረኝ አጥቼ ነበር።
ቆይ ተመረቅኩ ስትል በሽማግሌ ነው? እንደምንም ተመረቅኩ።
እንደምንም።
ታዲያ እንደሱ ያስኬዳል። ቦርሳ እያያዝህ ምን ለየት ያለብኝ ምንድን ነው?
ይሄ በቦርሳ ብቻ ሳይሆን እንትን ነው፣ ሌላም ነገር አለው። ከዛ በፊት
ፈንጂ አንተ መርምራችሁታል ሲገባ አይደል? ሌላም ነገር አለው።
ግን ስጦታ አምጥቼልሃለሁ።
በጣም አመሰግናለሁ። ትቀመጣለች እዚህ ጋር። እሺ ቦርሳ ብቻ ነው ወይስ ምንድን ነው ለየት ያለብኝ?
ይሄ ቦርሳም ይሆናል፣ ሲያስፈልግ ጃኬት መሆን የሚችል ነው እና 4 ዓመት ፓተንት አለው።
ፓተንት አለ።
4 ዓመት የፈጀብኝ ፈጠራ ነው። መነሻ ሀሳቤ ምንድን ነው የነበረው? የአየር ንብረት ለውጥን ከአካባቢ ጥበቃና ከአረንጓዴ ልማት ጎን ለጎን በአለባበሳችን ለመከላከልና ለመቋቋም የሚለው ነው።
ስለዚህ እስኪ ጃኬት አድርገው ወይም ቦርሳ መጀመሪያ በቦርሳው እንየው እስኪ። እስኪ አድርገው ቁም። ይሄ ቦርሳ ሲሆን ነው። ውስጡ ምን ምን ይዛል?
ቦርሳ ሲሆን ነው። እዚህ ጋር ጥቃቅንና ቶሎ ቶሎ የምንጠቀምባቸውን ንብረቶች ሞባይል፣ ገንዘብ፣ የተለያዩ ነገሮችን ይይዝልናል። ይሄ ደግሞ ላፕቶፕ፣ መጽሐፍት ወዘተ ትልልቅ ነገሮችን ይይዝልናል ማለት ነው።
ቀይረው እስኪ እንደማያ። በተለይ አሁን ላለው እውነትህን ነው ለዚህ weather አሁን ይሄ ጃኬት ይሆናል።
ይሄ እንትኑ ይፈታል።
እሺ
ይሄኛው መጀመሪያ ይፈታል። ይሄ ማንገቻው ማለት ነው።
ማንገቻውን ኪስ ውስጥ ከታል።
ከዛ ዚፑ እንደዚህ ነው። ቁልፎች አሉት። እነዚህ ማላቀቅ ነው። ጃኬት ሆነ ማለት ነው።
በአንድ ድንጋይ ሰባት ወፍ። ስለዚህ አሁን ፀሐዩ ጠንከር ሲል ቦርሳ ታደርገዋለህ። ንፋሱ ጠንከር ሲል ጃኬት፣ ካልሲስ አይሆንም የሆነ ነገር
እንደ አየር በነገራችን ላይ እንትን አለው፣ ኮፍያ አለው።
ኮፍያ ነገር በእናትህ። ኧረ ተው
የኮፍያውም ዋናው ዓላማ ምንድን ነው? ላዩ ላይ እንዳስፈላጊነቱ ላዩ ላይ የሚገጠምና የሚወልቅ ኮፍያ አለው። የኮፍያውም ዋናው ዓላማ ቦርሳውን ወደ ጃኬት ስንቀይር ውስጡ የነበሩትን ንብረቶች እንዲይዝልን ነው ማለት ነው።
አይገርምም ጎበስ፣ እንዴት ነው? 4 ዓመት ነው የፈጀብህ።
4 ዓመት።
ያ ፓተንቱ መሰለኝ።
ፓተንቱ ነው ይሄኛው።
ይሄ እንግዲህ ወደፊት በ international ደረጃ ቢሰራና ሀሳቡን ወስደው ትልልቅ የቆዳ አምራች ድርጅቶች ቢጠቀሙበት አንበሳው ሰለሞን ለዚህ ፓተንት አለው ማለት ነው። ይሄ በራሱ አስደሳች ነው። በጣም አስደሳች ነው። እያየው ነበረ። እጅህ ላይ ምንድን ነው አልገባኝም። ተመተህ ነው ወይስ ሰላም ነው እጅህ ግን?
እጄ ላይ ሰላም ነው። ከነዚህ ፈጠራዎች መካከል አንደኛው ነው። ይህ ምንድን ነው? ብዙ ጊዜ አሁን በተለይ በሕክምናው wallet ማድረግ ምናምን ብዙም አይመከርም። ለምን?
አዎ ዲስክ መንሸራተት ምናምን ያጋልጣል።
እንደ ዲስክ መንሸራተት፣ ነርቭ መዛባት ምናምን ነገሮች ያጋጥማልና ያንን ለመከላከል አስቤ የሰራሁት ፈጠራ ነው።
Wallet እና ያረከው እጅ ላይ እስኪ እንዴ wallet
Wallet ነው ውስጡ፣ wallet ነው ውስጡ። ፎቶም መታወቂያም ገንዘብም መያዝ ይችላል።
እንዴ መታወቂያ በቃ ምን አጨቃጨ የምልህ አሁን ለምሳሌ ገንዘብም መታወቂያም የሚይዝ ከሆነ እዚች ላይ አድርገህ
ሁለት ለደህንነት ራሱ ጥሩ ነው ማለት ነው።
እነ ምንታፌ የለም ከኪሴ ምናምን የለም።
በቀላሉ መውደቅ አይችልም። ሲቀጥል ደግሞ
ይሄንን ነካለው ካለ በዛው ይመቻል። በጣም አሪፍ ነው።
እና ደግሞ ማንም ሰው በቀላሉ አያውቀውም ውስጥ ስለሆነ ድብቅ።
አያውቀውም። Wallet ይሁን መዘነጥ ይሁን በጣም አይገርምም። እኔ በጣም በጣም ግን የሚገርመው አሁን ቆዳውን በተመለከተ የቆዳ ኢንዱስትሪ ላይ ብዙ ጊዜ አሁን እነዚህን ነገሮች ማግኘቱ ነው ዋናው ትልቁ ስራ። በነገራችን ዲዛይኖች ከተገኘ በኋላ ይህን በፋብሪካ እኮ ማባዛትና መሸጥ ቀላሉ ይመስለኛል አይደል?
አዎ፣ በጣም ቀላል ነው።
እና ድርጅቶችን እያማከርክ ነው? እንዴት ነው?
ምን ነበረ አሁን ማለት እኔ አሁን በሌሎችም ተጨማሪ ፈጠራዎች ነበሩኝ፣ ግን ምን ችግር አለ መሰለህ፣ የሰራኋቸውን ፈጠራዎች ለማስገንዘብ 3 ዓመት ሙሉ በተለያዩ ኃላፊዎችና ቢሮዎች ዞሬያለሁ። ነገር ግን በቀጥታ በቃ ኃላፊነት ወስዶ ከኔ ጋር የሚሰራ እንትን አካል አላገኘሁም።
በእርግጠኝነት ከዚህ ቃለ ምልልስ በኋላ ብዙ የቆዳ ኢንዱስትሪዎች አሉ፣ ያገኙሃል ብዬ ተስፋ አደርጋለሁ።
ተስፋ አድርጋለሁ።
ምክንያቱም እዚህ ጋር አንዳንድ ነገሮችን እያየው ነበር። ለምሳሌ ይሄ ያንተ የፈጠራ ውጤት ነው።
ይሄ የኔ ፈጠራ ነው።
ይሄን አያችሁ እስቲ ይዘው እኮ
እንደዚህ ብዙ ጊዜ ሴቶች ናቸው፣ ለሴቶች ነው።
አይ እንሳልህ ቀሚስ አልብሱት ልጁን።
እንደዚህ ይዘውት እንደዚህ መያዝ ይችላል።
ከታች ምንድን ነው የክቡ?
የታችኛው ጌጣጌጥ ምናምን ለብቻ መያዣ እንዲሆን አስቤ ነው።
አዎ ከላይ ያለውስ normal ቦርሳ።
ከላይ ያለው normal ቦርሳ ነው።
ስለዚህ ከታች ተጨማሪ ለምሳሌ ትልልቅ ነገሮችን መያዝ ከፈለጋችሁ መያዝ ይቻላል።
አዎ። ሁለተኛ ለየት ያለ አሁን ለየት ያለ ቦርሳ እንዲሆን ፈልጌ ነው። ብዙ ጊዜ ለየት ያለ ስራዎችን ብቻ ነው መስራት የምፈልገው።
ስሙን ምን አልከው?
ስም ገና አልወጣለትም ገበያ ላይ።
እኔ ግን ድስታሙ ቦርሳ፣ ድስትና ቦርሳ አንድ ላይ በጣም አሪፍ ነው። ሌሎችን ነገሮች እያየው ነበር። ለምሳሌ ይሄኛው ምንድነው?
ይሄ የታብሌት መያዣ ቦርሳ ነው
ኦ
እና በእጅ እንትን የተባለ ነው። ምንድነው ዋናው ጥቅሙ? አሁን ለምሳሌ እንደ የምንሄድበት ቦታ ማለት ነው አስፈላጊ ሲሆን እንደዚህ ይዘ ነው እንሄዳለን። እንደ ሳምሶናይት እንደዚህ መያዝ ከፈለግን እንይዘዋለን።
እሺ፣
እንዲሁም ራቅ ያለ ቦታ ስንሄድና ማነገት ስንፈልግም ይሄኛው ይተረተረ ይወጣል።
እዛው ላይ remix ሲደረግ
እንትኑ ማንገቻው ይወጣል።
ብዙ ጊዜ ይመስለኛል አንተ አንድን ነገር እንደነበረ ከምንቀበለው ትንሽ እንጨምርበት ነው።
ትክክል። ነገር እንደዚህ
ብትፈልግ እንዴት ይዘዋለህ፣ ብትፈልግ ማንገቻ አለው ማለት ነው።
ማንገቻ ነው። ውስጡ ደግሞ በጣም ይመቻል። ታብሌት ምናምን ሲገባበት በጣም ምቹ ነው።
በጣም አያምርም ጎበዝ? እንዴት ነው? በቃ ቁጭ ብለህ የቆዳ ነገሮች ላይ ምን ላድርገው፣ ይሄ እንዴት ይሁን ምናምን ነው።
አዎ
በጣም የገረመኝ ብዙ ጊዜ ኢትዮጵያዊ የሆኑ ነገሮችንም ትሞክራለህ። ለምሳሌ ይሄ ምን ይመስላል?
አዎ
አገልግልን ነው ቦርሳ ያደረገው?
አገልግል ነው።
የምርም አገልግል ነው እኮ አንተ ማለት ግልጋሎቱ ለረጅም ጊዜ ስለሚቆይ የምርም ያገለግላል። እስኪ ስለዚህ ደግሞ ነገር ምንድን ነው?
ይሄኛው ባህር ዳር ጓደኞቼ ጋር እዛ ሰራ ነበረ።
እሺ
እዛ የከፈተ ጓደኛ አለኝ እንደዚህ የቆዳ ስራዎችን ማለት ነው። እና እዛ ሄጄ ሳይ ብዙ ባህር ዳር ላይ ብዙ እንትን ይበዛል፣ የባህላዊ ነገሮች ምናምን ይበዛሉ። እና በቃ አገልግልን አይቼ ነው ወዲያው ይሄ ነገር ቦርሳ ቢሆን የአገልግልንም አገልግሎት እንትን ያደርጋል ብዬ ነው።
ኢትዮጵያዊም ነገር አለው። አሁን ውስጡ እቃ ማስቀመጥ ይቻላል።
አዎ አዎ፣ እቃ ማስቀመጥ ይቻላል። አሁን እንትኑ
ለየት የሚያደርገው አገልግሉ የምግብ ሲሆን ይሄ ደግሞ
ይሄ ደግሞ የ normal ቦርሳ ነው፣
የሴት ነው የወንድ ጾታ ተለይቷል።
አልተለየም፣ ግን ለሴቶች ነው ብዙ ጊዜ።
የወንድ ጨርሰናል። በቃ እዚሁ እነሱ ብዙ አላቸው። ለእነሱ ይሄንን ስራ አድርግላቸው።
ይሄን ስራ ደግሞ ምንድነው እንትን ነበረ ካቻምና ነው እና ሚሊኒየም አዳራሽ የአሸንዳ ባህላዊ ፕሮግራም ነበረ። እዛ ላይ ገብቼ ሳይ ሁሉም ሴቶች ይጨፍራሉ፣ እየዘለሉ እየጨፈሩ ነበርና አንዷ ቆማለች እንትን ብላ እንደዚህ
ሌላ አይ ቆማለች። እሺ
ቆማለች፣ ቆማ ብቻ ዝም ብላ ታጨበጭባለች። ከዛ ምን ሆና ነው ብዬ ሳይ በዚህ ጋር ገመድ አለ። ከዛ ከጀርባዋ ሄጄ ሳያት እንስራ ነው የተሸከመችው፣ እንስራውን ራሱ ማለት ነው።
እንስራውን ለምን ቦርሳ አላደረገውም ማለት
ወደ እንትን ለማድረግ ብዙ ጊዜ እኔ ችግሮችን
ይሄን አተያይ ወድጄዋለሁ፣ ይሄን አተያይ ወድጄዋለሁ። አዎ በእርግጠኝነት ግን አሁን እንደዚህ ፈዝህ ባልክበት ሰዓት እኔ ባገኝህ እቺ ሰውዬ የለችም እኮ። ኦ አንተ የምታየው ከጀርባ ያለውን ነገር ነው ማለት ነው።
አዎ ትክክል። እኔ የማየው በቃ ክፍተቱና ችግሩን ነው የማየው ሁልጊዜም ማለት ነው። ምክንያቱም ያ ደግሞ ያደረገኝ ነገር ቅድም እንዳልከው ማለት ነው ስማርም ከዛ በኋላም ብዙ ጊዜ ስራ አጥቻለሁ በስንፍናዬ ምክንያት እና ሁሌም የሚታየኝ አዲስ ነገር መፍጠር ነው ሁሌም ማለት ነው።
እኔ ግን በእንደዚህ አይነት የፈጠራ ነገር ውስጥ ሆነ አንተን ሰነፍ ማለት በጣም የሚከብድ ይመስለኛል። አይደለ?
በአሁን ሰዓት አዎ፣ በአሁን ሰዓት
በአሁኑ ሰዓት በጣም ሰነፍና በጣም አትችልም መባልህ እንዲህ እንድትበረታ ያደረገ ይመስልሃል?
አዎ፣ ዋናው እንትን አዎ ምንድነው ከአንደኛ ደግሞ ከልጅነት ጀምሮም ማለት በራሴ እይታ የሚሄድ አይነት ሰው ነኝ።
እልህ ውስጥ ገባህ?
ያም ጥሩ ነገር አድርጎልኛል። ከዛ በኋላ ማለት ሰነፍ ምናምን የሚለው ነገር በጣም ሲበዛብኝ እንደውም በመሀል ሁለቴ ራሴን ለማጥፋት ሁላ ሞክሬ ነበረ እና ያም አልተሳካም።
ማለት በቃ እኔ ለመኖር ብቁ አይደለሁም፣ እንደዚህ ይሄ ሁሉ ሰው ካገለለኝ ብለህ ራስን ለማጥፋት ምንም።
ትክክል አላስፈላጊ ሰው ነኝ ማለት ነው ምናምን የሚለው ነገር ተሰምቶኝ ነበር በሰዓቱ ማለት ነው።
ቆይ ራስህን እንዳታጠፋ ያደረገህ አጋጣሚ ምንድን ነው? ምክንያቱም አሁን ያኔ ራስን ብታጠፋ ኖሮ እዚህ ጋር ቁጭ ብለን የምናወራው አንድ ኢትዮጵያዊ ወንድማችን አይኖርም ነበር። እኒህ አይነት የፈጠራ ነገሮችንም አናይም ነበር።
ትክክል። አዎ።
ሀሳብን ያስቀየረ ምክንያት ምንድን ነው?
ማለት የእግዚአብሔር እንትን ነው እምልህ። አሁን ሁለተኛውን እንደዛ ስሞክር ራሴን ለማጥፋት ስሞክር ብዙ የተረፈም ሰው ሰምቼ አላውቅም። እኔ ግን በትክክል ነው ያደረግኩት ያን ነገር።
ሞክረሃል እንዴ ለመጥፋት?
አዎ በትክክል ማለት
ምን በረኪና
እንትኑ ማለት ባይነገር ይሻላል።
ባይነገር ይሻላል፣ ግን ሞክረሃል ራስን ለማጥፋት?
እና የተረፈ ሰው ራሱ ብዙ ሰምቼ አላውቅም። ግን ያው የእግዚአብሔር እንትን ነው ብዬ ነው የማስበው።
አንተ ያረከውን ነገር አድርጎ ማለት ነው። በእግዚአብሔር ቸርነት ይሄ ልጅ እዚህ ጋር ስላገኘው ደስ ብሎኛል። በጣም በማንኛውም ጊዜ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። ግን አሁን ስታየው የተጻፈልህን ነገር አስበው። ሰነፍ ተባልክ፣ በዛ ውስጥ በጣም ድብርት ተጫጫነህና ወደዛ ራስን ወደ ማጥፋት ገባህ። ከዛ ተርፈ ደግሞ እንዲህ አይነት ነገሮችን እየሰራህ ነው። ቅድም ብለሃል፣ ብዙ የቆዳ ኢንዱስትሪ ላይ የሚሰሩ የተለያዩ ተቋማት አሉ።
አዎ
ወደዚህም ያመጣ ነው ይህን ወንድማችንን ይህንን ችሎታውን ወደ ፋብሪካ ስራነት ቀይረው እነዚህን ምርቶቹን በፋብሪካ ደረጃ ቢሰሩ አይደለም ለኢትዮጵያውያን ኤክስፖርት ሁሉ አድርገን ዶላር የምናመጣበት አይነት ነገር ነው።
ትክክል። አሁን ከፍተኛ የውጭ ምንዛሬም ያመጣሉ ብዬ አስባለሁ። እንደውም እኔ እንትን international patent ሁላ ለማስመዝገብ ብዙ ጊዜ ጠይቄያለሁ፣ ግን ያው እንትን አላደረግም፣ አልተሳካልኝም። አሁን ግን እሞክራለሁ፣ አሁንም እሞክራለሁ። ያው እየተሰሩም ጎን ለጎን ደግሞ international patent የማገኝበት ነገር እንዲፈልግ እንትን እፈልጋለሁ።
እንግዲህ ከብዙ ልፋትና መንከራተት በኋላ ወንድማችን እዚህ መጥቶ ሊያወራም በቅቷል። በእርግጠኝነት በሚቀጥለው ስንገናኝ የሆነ አንድ ደረጃ ላይ ደርሰን እንደሚሆን ተስፋ እናደርጋለን። እንደ ምሳሌ የምንየው ብዙዎች በተስፋ መቁረጥ ውስጥ ይሆናሉ እንዳንተ። ግን ተስፋ መቁረጥ በመታገል መሸነፍ የሚችል ነገር ነው አይደለ?
አዎ አዎ
ምን ማለት ትፈልጋለህ? አሁን አንተ በእንደዚህ አይነት ስሜት ውስጥ ስላለፍክ፣ በእንደዚህ አይነት አንተ በፊት በነበርክበት ነገር ውስጥ ላሉ ወጣቶች ምን ማለት ትፈልጋለህ?
ሰው ሰነፍ ነህ ስላለ ሰነፍ ነህ ማለት አይደለም። ምክንያቱም ነገ የሚፈጠረው ነገር ማንም ሰው ማወቅ አይችልም። ደግሞ በዓለም ላይ ራሱ ትልልቅ ነገር ሰሩ የሚባሉ ሰዎች እንደዚሁ የተናቁና ሰነፍ ናቸው፣ አይጠቅሙም የተባሉ ሰዎች ናቸው። ስለዚህ ሰነፍ ነን ስንባል እንደውም ለትልቅ ነገር መነሳሳት አለብን ብዬ ነው የማስበው።
ስለ ምክሩ እንዴት ነው? እንዴት ነው? ሰለሞን ኃይሌ እንግዲህ በቀጣይ አሪፍ ደግሞ ብዙ ነገሮችን ሰርተህ እዚች ቀይ ምንጣፍ አድርገን አንተ የሰራሃቸውን የተለያዩ ዲዛይኖች የምናሳይበትን ጊዜ እናፍቃለሁ። አሁን ባለበት ደረጃ ግን ስላገኘው በጣም ደስ ብሎኛል። ብርታትህ ይቀጥል። ምክንያቱም እርግጠኛ ነኝ ከዚህ ቃለ ምልልስ በኋላ የሚጠሩ ሰዎች ይኖራሉ ብዬ አስባለሁ። ከመለያየታችን በፊት ማመስገን የምትፈልገው አካል ካለ የመጨረሻ እድል ላመቻችልህ።
Okay። በመጀመሪያ ታሪኬን የቀየረችልኝ የጌታዬ እናት ድንግል ማርያምን ማመስገን እፈልጋለሁ። ከዛ ዮናስ ባናቱ በጣም የሚያበረታታኝና የሚያግዘኝ ሰው ነው። እንዲሁም ወሲ International Fashion Institute ይህን ጃኬትና ቦርሳን ሀሳብ የተረታ ማለት ነው ወጪውን ስፖንሰር ያደረገችኝ እሷ ነች። እንዲሁም የ2 ዓመት የትምህርት እድል በነጻ ሰጥታኛለች። እሷንም አመሰግናለሁ። እንዲሁም ዲዛይነር ኤፍሬም ጎርፉና አስተማሪ ዳኛቸው አበበን እንዲሁም ሰይፉ ፕሮግራምና ታዳሚዎችን አመሰግናለሁ።
አመሰግናለሁ። ይቅና እንግዲህ ሰለሞን፣ መልካም ምሽት።
ራዲዮኖን ኢትዮ ኤፍኤም 107.8 ላይ ያድርጉና አገራችንና ዓለማችን እንዴት እንዳደረች፣ እንዴት እንደዋለች ይወቁ። ሙዚቃና መረጃው እንደወረደ ትኩስ ትኩሱን ለማድመጥ፣ ለማወቅ፣ ለመዝናናት የሁሉም ምርጫ ኢትዮ ኤፍኤም 107.8 ነው። ኢትዮ ኤፍኤም የኢትዮጵያውያን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።